በማዕበሉ በወጀብ ውስጥ በማዕበል ውስጥ መንገድ አለው ጌታ። በማዕበሉ ውስጥ በወጀብ ውስጥ በማዕበል ውስጥ መንገድ አለው ጌታ። መንገድ አለው፣ መንገድ አለው ለሰማዩ መንገድ ነው ጌታ። መንገድ አለው፣ መንገድ አለው በምድር ሳለ ለምንም ሁኔታ። መንገድ አለው፣ መንገድ አለው፣ መንገድ አለው፣ መንገድ አለው ጌታ። መንገድ አለው፣ መንገድ አለው፣ መንገድ አለው ጌታ ለምንም ሁኔታ። ማንንም በክፉ እንዲጠፋ አይመዝንምና በመከራ ውስጥ ብናልፍ።
ሰላም ለእናንተ ይሁን። እንደምን አላችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለት ነገር ተናግሬ ቀጥታ ወደ መልእክቴ እገባለሁኝ። እነዚህ የምናገራቸው ሁለት ነገሮች ሁል ጊዜ እንደምለው መልእክቴን ልጀምር ስለሆነ ሰዎችን invite አድርጉልኝ እላለሁኝ። የገባችሁ ሰዎች ሰዎችን invite አድርጉልኝ። ሌላኛው ሁለተኛው መልእክቴ ደግሞ የእግዚአብሔርን ተግሳጽ መስማት የማትፈልጉ ሰዎች ገና ከወዲሁ እንድትወጡ በእግዚአብሔር ፍቅር እጠይቃችኋለሁ። ምክንያቱም እኔ ያመንኩበትን ነገር ስለምናገር ይሄ ነገር አይመቸንም፣ ንግግር ደስ አይለንም፣ እንደውም አልፋችሁ ሄዳችሁ ታስጠላናለ ካላችሁ መውጣትን እመክራችኋለሁ። ምክንያቱም እኔ የሚያስጠላኝን መልእክት፣ ደስ የማይለኝን መልእክት መስማት ስለማልወድ ማለት ነው። ግን ትውልድን ሁል ጊዜ ለእግዚአብሔር ምክር ጆሮን እንዲከፍት በእግዚአብሔር ፍቅር ጠይቃለሁ። ጆሮቻችሁን ለእግዚአብሔር ምክር፣ ለእግዚአብሔር ተግሳጽ እንድትከፍቱ እለምናችኋለሁ። ወደ መልእክቴ እገባለሁ። ስድ ትውልድ በቤተ ክርስቲያን በሚል ርዕስ ነው የምናገረው። ስድ ትውልድ በቤተ ክርስቲያን ውስጥ አለ ወይ? ምን ማለት ነው ሳሚ? ወይስ በራስ ዘለፋን እየተዘለፍክ ነው? ስድብን እየሰደብክ ነው? ብዙ ሰዎች እንደሚናገሩት እየተሳደብክ ነው ወይ ካላችሁ እየተሳደብኩኝ አይደለም። ስድ የሚለው ቃል የተሰደደ፣ መረን የወጣ፣ ምሪት የሌለው፣ በራሱ ፈቃድና በራሱ ፍላጎት የሚሄድ ማለት ነው። እና በሀገራችን ታስታውሳላችሁ፣ እኔ እዚህ አሁን አሜሪካን ያለሁት፣ በሀገር ቤት አንዳንድ ልጆች ጥፋት ሲያጠፉ ዞር በል አንተ ስድ ተብለው ይገሰጻሉ። ይህንን የሚናገሩት እናቶች አባቶች ናቸው። ስድ ማለት ተቆጣጣሪ የሌለው፣ mentor የማይደረግ፣ የማይመከር፣ የማይገሰጽ ማለት ነው። በነገራችን ላይ ሰላምታችሁን አይቻለሁ። ይቅርታ ቀጥታ ወደ መልእክት የገባኝ በጣም ትንሽ ደቂቃዎች ነው የምወስደው። ምናልባት maximum 20 ደቂቃ ነው የምናገረው። ከዛ ሊያንስ ይችላል። መልእክቴን ላለማስረዘም አጠር ባለ ሁኔታ ነው ወደ እናንተ እየመጡ ያሉት። ስድ ትውልድ በቤተ ክርስቲያን ውስጥ አለ። አያችሁ፣ ስድ ማለት እንደነገርኳችሁ እንግዲህ ከምናውቀው ነገር ነው የጀመርኩላችሁ። አንዳንድ ህፃናቶች ኳስ እየተጫወቱ በጭቃ ኳስ የእናቶችን ነጠላ ሲያቆሽሹ ና ልጄ ይህንን ነገር አድርግ ተብሎ ሲባል እምቢ ብሎ ሲሄድ ስድ ይባላል። ስድ ማለት አሳዳጊ የበደለው ማለት ነው። በአጭር አማርኛ ከሀገራችን ተነስቼ ልንገራችሁ ብዬ ነው። ሀገራችን ላይ አሳዳጊ የበደላቸው ሰዎች አሉ። በቤተ ክርስቲያን ውስጥ አሁንም ፓስተሮች የበደሏቸው፣ መሪዎች የበደሏቸው ሰዎች አሉ። ሳሚ ይህንን ከመጽሐፍ ቅዱስ ውስጥ በእውነት ልታገኝልን ነው ብላችሁ ከጠየቃችሁ፣ አዎ ከመጽሐፍ ቅዱስ ውስጥ አውጥቼ ነው የምናገረው። ከራሴ የምናገረው ምንም ነገር የለም። ሁል ጊዜ ኢየሱስ ክርስቶስም እንዳደረገ በምሳሌ በሚገባን ቋንቋ ከምናየው reality ተነስቼ ጀመርኩላችሁ። ስድ ማለት መረን የወጣ፣ ተቆጣጣሪ የሌለው፣ መካሪ የሌለው፣ የሚገስጸው የሌለ፣ አባት የሌለው፣ አሳዳጊ የበደለው ማለት ነው። እግዚአብሔር ከእንደዚህ አይነት ህይወት ሁላችንን የሚጠብቀን። ክብር ለኢየሱስ ይሁን።
እንግዲህ ዋና ሐሳቤ አሁን ባለችኝ ትንሽ ደቂቃ ውስጥ ብዬ ባልኩት የምናገረው የዘጸአት ምዕራፍ 32ን ክፍል ነው። ዘጸአት ምዕራፍ 32 ላይ ሁላችሁም የምታውቁት ከዚህ በፊት የተናገርኩበት ቃል አለ። እዛ ቦታ ላይ ስትመለከቱት ሙሴ ወደ ተራራ ወጥቶ በቆየ ጊዜ 40 ቀንና 40 ሌሊት ከእግዚአብሔር ጋር እየተነጋገረ በነበረበት ጊዜ አሮን ታች ነበረ፣ ወደ ተራራው አልወጣም። ስለዚህ ታች በነበረበት ጊዜ የህዝቡን ሐሳብ ሲያገለግል ይሄ ሙሴ ምን እንደሆነ አናውቅም፣ ከግብጽ ምድር ወጥተናል፣ ነገር ግን እግዚአብሔር ትወርሳላችሁ ያለንን ነገር ከመውረስ 40 ቀን እዚሁ ቁጭ ብለናል። ስለዚህ ወደፊት መሄድ እንፈልጋለን። አያችሁ፣ መንገድ ያስጀመራቸው እግዚአብሔር ነው። ሊጨርሱ የሚፈልጉት ግን ከእግዚአብሔር ውጪ ነው። ትባረኪያለሽ ያለሽ እግዚአብሔር ነው። ልትባረኪ የምትፈልጊው ግን በራስሽ መንገድ ነው። ይሄ ደግሞ ስድ ያደርጋል። ሰዎችን ያለ ምሪት እንዲሄዱ፣ በራሳቸው ሐሳብ እንዲዋጡ፣ በራሳቸው ፍላጎት፣ በራሳቸው መንገድ እንዲሄዱ ያደርጋል። ስለዚህ ስድ ትውልድ ማለት በመንፈስ ጀምሮ በስጋው የሚጨርስ ስድ ትውልድ ነው። ስድ የሚለውን ቃል ነው ደጋግሜ የምነግርላችሁ። ቃል በቃል ከመጽሐፍ ቅዱስ ነው ያወጣሁት። አሁን ይሄ የሚያማቸው ሰዎች የሚጣሉት ከኔ ጋር ሳይሆን ከመጽሐፍ ቅዱስ ጋር ነው። አያችሁ፣ ስድ ትውልድ አለ። ደጋግሜ ደስ ብሎኝ የግሳጼው ቃል በጣም ወድጄው ነው። ምክንያቱም እግዚአብሔር ይገስጻል። ዛሬ የእግዚአብሔር ግሳጼ ስፍራ ያጣበት፣ ዛሬ የእግዚአብሔር ዘለፋ፣ መጽሐፍ ቅዱስ ዝለፍ፣ ገስጽ፣ አስተምር ነው የሚለው። ትምህርት ብቻ በጥበብ እየተባለ no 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 no፣ ባለጌ ትውልድ፣ ስድ ትውልድ፣ የተሰደደ መረን የወጣ መሪ የሌለው ኢየሱስ ጌታ ነው ይላል እንጂ በጌትነቱ ውስጥ ራሱን የማያስገዛ በፈቃዱ የሚሄድ ኢሳይያስ 53 እንደሚናገር ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ተብሎ እንደተጻፈ። አሜን። ኢየሱስ ያድናል። ስለዚህ ወደ ገዛ መንገዳችን አናዘነብልም። ወደ ገዛ ፈቃዳችን አናዘነብልም። ለምን? ጌታ አለን፣ የሚገዛ አለን፣ የሚመራ አለን፣ የሚያዛለን። ስድ ትውልድ አንሆንም። እነዚህ ስድ የተባሉ ሰዎች አህዛብ አይደሉም። የእግዚአብሔር ምርጦች፣ የእግዚአብሔር ሕዝቦች ናቸው። ግን የእግዚአብሔርን ፈቃድ ትተው፣ የእግዚአብሔርን መንገድ ትተው ወደ ራሳቸው መንገድ ሲጀምሩ የተለያየ ምክንያት ልታመጣ ትችላለህ። እግዚአብሔርን ጠብቄ ጠብቄ ቆየብኝ። እግዚአብሔር የታለ? እግዚአብሔር እኮ የታለ? በሱ ፈቃድ ወጥተናል፣ በሱ ፍላጎት፣ በሱ ምሪት ወጥተናል። አሁን ግን መንገድ ላይ stuck አድርገናል። ስለዚህ ከዚህ በኋላ እኔ እግዚአብሔርን በመጠበቅ ማሳለፍ አልፈልግም፣ በራሴ መንገድ መቀጠል እፈልጋለሁ ብለው የሚሉ ስድ ትውልዶች አሉ። በመንፈስ ጀምረው በስጋ የሚጨርሱ፣ አገልግሎት በእግዚአብሔር ምሪት ጀምረው በራሳቸው መንገድ የሚቀጥሉ፣ በራሳቸው ሐሳብ የሚቀጥሉ ስድ ትውልዶች አሉ። እግዚአብሔር እነዚህን ሰዎች ዛሬ ይገስጻል። ይህንን መልእክት ለእነዚህ ሰዎች ነው እንድታደርሱልኝ የምፈልገው። ግዴላችሁ ይሄ ነገር ስድ ካልሆነን፣ እኔ አሁን ስድ አይደለሁም ብዬ አስባለሁ። ስላልሆንኩኝ ግን ይሄን ነገር በመነገሩ አልናደድም። ጉዳዩ በጣም የሚያስከፋቸው፣ በጣም የሚያናድዳቸው በእንደዚህ አይነት ስድ ማንነት ውስጥ የሚመላለሱ ሰዎች ናቸው። ደፈር ብዬ ነው የምናገረው። የክርስቶስ ኢየሱስ ደም ድፍረቴ ነው። የክርስቶስ ኢየሱስ ደም ዛሬም ከኃጢአት ያነጻል። የክርስቶስ ኢየሱስ ደም ዛሬም በደለኞችን ንጹህ ያደርጋል። ስድ እንዳትሆኑ፣ እንዳትሰደዱ፣ በሰዎች ሐሳብ፣ በራሳችሁ ሐሳብ ከእግዚአብሔር ምሪት ውጪ እንዳትወጡ፣ በመንፈስ ጀምራችሁ በስጋ እንዳትጨርሱ። እስራኤላውያን ያለፉበት መንገድ ለትምህርትና ለተግሳጽ ተጽፎልናል። በዘመን ድምዳሜ፣ በዘመን መጨረሻ ለምንገኝ ለእኛ የነሱ ታሪክ ተጽፎልናል። ተረት ተረት ልናወራ አይደለም እዚህ የተገኘ ነው። እነዚህ ሰዎች ከግብጽ ያወጣቸው እግዚአብሔርን ረስተው ሙሴ 40 ቀንና 40 ሌሊት በተራራ ላይ በመቆየቱ ምክንያት ከአሮን ጋር ተመካከሩ። ምን ከዚህ በኋላ ወደ ታየልን ምድር የምንገባበትን የሚመራንን አምላክ ስራልን አሉት። አሮንም ደግሞ ቀለበታችሁን አምጡ፣ ወርቃችሁን አምጡ አለና የወርቅ ጥጃን ሰራላቸው ይላል። እንግዲህ ወደ ዋናው ሐሳቤ ልቸኩል። Okay፣ አሁን ተመልከቱ። የምናገረው ዘጸአት ምዕራፍ 32 ቁጥር 20 ነው። Sorry ቁጥር 25 ነው። ከ20 ጀምሬ ላንብብላችሁ። የሰሩትንም ጥጃ ወስዶ ሙሴ ሲወርድ አገኘው። ጥጃውን ሰራላቸው። ለዛ ጥጃ ነገ የእግዚአብሔር በዓል ነው አለ። በነገራችን ላይ በጣም ሰዓቴን ለመቆጠብ ፈልጌ ነው እንጂ ብዙ የማወራበት ክፍል አለ። እዛ ላይ አሮን ሲናገር ጥጃውን ሰራና የወርቁን ጥጃ ሰራና ነገ የእግዚአብሔር በዓል ነው አላቸው። በዓሉ የእግዚአብሔር ነው፣ ስሙ አለ የእግዚአብሔር ነው የተባለው ግን የሚደረገው የሰው ስነ ስርዓት ነው፣ የሰው ሐሳብ ነው። አሮንም የሚያገለግላቸው የነሱን ፍላጎት ነው። እነሱ ከዛም ሲጠየቅ መጨረሻ ላይ እነግራችኋለሁ ለምን አሮንን ይሄን እንዳደረገባቸው ሲጠየቅ ለሙሴ የመለሰውን መልስ እንመለከታለን። በዘመኑ ያሉ አገልጋዮች የሚያደርጉት እንደዚህ ነው። እነሱም አሁን እስራኤላውያን ተዋቸውና ይሄንን ቃል ቃል በቃል ወደኛ አመጣላችኋለሁ። በራሳቸው ፍላጎት የሚመሩ በራሳቸው መንገድ የሚሄዱ ምዕመኖችን አበጅተናል። እነዚህ ምዕመኖች አሁን እንደውም አንዳንድ ጊዜ ነው ያልኩት፣ ብዙ ጊዜ የምዕመኑ ጥፋት ነው። አንዳንድ ጊዜ የመሪዎች ጥፋት አለበት። ምዕመኑ የሚፈልገው ፍላጎት አለ። መሪዎችን አስጨንቀው ይሄንን ልታደርጉልን ይገባል፣ ይሄንን ሐሰተኛ ነብይ ልትጠሩልን ይገባል፣ የእግዚአብሔር ባይናገርም ልትተነብዩብን ይገባል ብለው የሚሉ ስድ የወጡ መረን የወጡ የእግዚአብሔር ፈቃድ ምን ማለት እንደሆነ የማይገባቸው መሪዎቻቸውን የሚያስጨንቁ እንደ አሮን አይነት ሰዎችን ለራሳቸው የሚያበጁ ሰዎች አሉ። ይሄ በአዲስ ኪዳንም ስላለ እመጣበታለሁ። መጽሐፍ ቅዱስ ሕይወት የሚገኝበትን ትምህርት ችላ ይላሉ ካለ በኋላ ለራሳቸው የሚመችን አስተማሪ ይቀጥራሉ ይላል። ጆሮአቸውን ለመክፈት የሚፈልጉላቸው ትባረኪያለሽ፣ ትባረካለህ፣ ትጠረምሳለህ የሚሉትን ነው እንጂ እንደዚህ የእግዚአብሔርን ተግሳጽ የሚነግሯቸውን ሕይወት የሚገኝበትን ትምህርት የሚያስተምሯቸውን ሰዎች አይፈልጉም። ዛሬ ግን እነግራችኋለሁ፣ ይሄ መረንነት ነው። ይሄ ስድነት ነው። ነገ እግዚአብሔር ቢፈቅድና ብንኖር ስለ ዲቃላ አወራችኋለሁ። ዲቃላ ትውልድም አለ። መጽሐፍ ቅዱስ ነው የሚናገረው። ይሄንን የማይመቸን ለጆሮአችን ይሄ ኢየሱስ ክርስቶስ ሲናገር ምን አይነት አስጨናቂ ንግግር ነው ብለው ብትጨነቅም brother በእግዚአብሔር ቃል ተጨንቀህ ህይወትን ብትካፈል ይሻላል። ያስጨነቀኝ ለመልካም ሆነልኝ ብሎ እንዳለ። ስለዚህ ይሄንን አስጨናቂ የሚመስለውን የእግዚአብሔርን ቃል የሚሸሹ ለራሳቸው የሚመችን አስተማሪ የሚቀጥሩ ስድ ትውልዶች አሉ። ለራሳቸው ጣዖት የሚያበጁ አሮኖችን የሚከተሉ እና አሮኖች ልንገራችሁ ሩቅ አይሄዱም። እነግራችኋለሁ እና አሮን የሰሩላችሁን ጥጃ ቀልጦ ተበጥብጦ ትጠጣዋለህ እንጂ የታየልህ ቦታ ላይ አትደርስም። ስለ ቸኮልክ ምህረት ለወደደ ወይንም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ስለዚህ እግዚአብሔርን ትታችሁ የምትሮጡትን ሩጫ እስካላቆማችሁ ድረስ ስድ ተበትናችኋል። አሁን የሚጠራው ለእግዚአብሔር የወገነ አንድ ሰው አለ ወይ ተብሎ ነው የሚጠየቀው። Okay፣ በዚህ ሰዓት ሙሴ ወረደ። እነዚህ ሰዎች ጥጃውን እያመለኩ ነገ የእግዚአብሔር በዓል ነው ተብሎ ወረደና ሙሴ አያቸው። ሲመለከታቸው እያመለኩ ነው። የያዘውን ጽላት ከእጁ አምልጦት አይደለም፣ በድንጋጤ አይደለም፣ ወረወረው ይላል። ወረወረው። ከእግዚአብሔር የተቀበልነውን ነገር ከእጃችን ላይ የሚያስጥሉ በጣዖት አምልኮት የተደራጁ እና አሮንን ሰብስበው የራሳቸውን ሙቀት የሚፈጥሩ ስድ ትውልዶች ባሉበት ሁኔታ ብዙ ሰዎች ከእግዚአብሔር የተቀበሉትን መልእክት ወርውረዋል፣ በንዴት ጥለዋል፣ ሰብረዋል። ዛሬ ግን በጌታ በኢየሱስ ስም የተሰበረው የእግዚአብሔር ነገር መልሶ እንዲጠገን፣ ሙሴዎች እንዲነሱ፣ ትክክለኛው የእግዚአብሔር መልእክት በትውልድ መካከል እንዲመጣ ካላደረግን እንደተሰደድን በፈቃዳችን በፍላጎታችን እንገሰግሳለን። ይህንን ምክር የሚሰማ አስተዋይ ሰው ጆሮውን ሕይወት ለሚገኝበት ትምህርት ይከፍታል። ሙሴም አሮንን ይለዋል የሰሩትንም ጥጃ ወስዶ ቁጥር 20 ላይ 32 እንደማነበው አሁን የምትገቡ ሰዎች ዘጸአት 32 ቁጥር 20 የሰሩትንም ጥጃ ወስዶ በእሳት አቀለጠው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውሃም ላይ በተነው፣ ለእስራኤልም ልጆች አጠጣው። ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገ አለ። ተመልከቱ፣ ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገ አለው። አሮንም እንዲህ አለ፣ ጌታዬ ሆይ ቁጣ አይቃጠል፣ ይህ ሕዝብ ክፋትን እንዲወድ አንተ ታውቃለህ። አያችሁ፣ በሕዝቡ ክፋት ተጨንቆ ነው አሮን ያደረገው። አሁን የሕዝቡን ክፋት አይበረታታም። በሕዝቡ ክፋት ተጨንቀውም ጥጃ የሚሰሩ አገልጋዮችም አይበረታቱም። ሁለቱንም በእግዚአብሔር ቃል እንሞግታለን። አሁን ግን ዋናው የዚህ መልእክት ዋና ዓላማ ስለ ስድ ትውልድ ነው። ስድ ደግሞ የወጡት የሰደዳቸው መሪ ስላለ ነው። አሁን እየተናገርኩኝ ያለሁት ሕዝቡን ቢሆንም ሕዝቡን ግን ስድ ያደረገው መረን ያደረገው ምሪት እንዳይኖረው ያደረገው ይሄ መሪ ነኝ ብሎ የተቀመጠው አሮን ነው። የዘመኑ አሮኖች ህዝቡን ስድ አደረጉት፣ ህዝቡን መረን አደረጉት። Okay፣ እነርሱ ይህ ከግብጽ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክት ስራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው። ሰጡኝም፣ በእሳትም ላይ ጣልኩት፣ ይህም ጥጃ ወጣ ካለ በኋላ ሙሴ የመለሰለት ነው። እንግዲህ ርዕሱ ከየት አመጣው ሳሚ እንዴ ምናምን ላላችሁ ሰዎች ይኸውና ርዕሱ ላነብላችሁ ነው። ቁጥር 25 ሙሴም በጠላቶቻቸው ፊት እንዲነወሩ፣ በጣም ይኸውላችሁ ቁልፍ ትምህርት ነው የምነግራችሁ። ቁጥር 25ን ብቻ ነው የምሰብከው ዛሬ። ሙሴም በጠላቶቻቸው ፊት እንዲነወሩ፣ ምን እንዲሉ? በጠላቶቻቸው ፊት እንዲነወሩ፣ እንዲሸነፉ፣ አቅም እንዳይኖራቸው፣ ደካሞች እንዲሆኑ፣ ዝልፍልፍና ልፍስፍስ እንዲሆኑ ያደረካቸው አንተ ነህ። በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ሕዝቡ ስድ እንደተለቀቀ ባየ ጊዜ፣ ወገኖቼ ብዙዎቻችን የደረሰብንን ችግር የመጣብንን ውድቀት ነው የምናውቀው እንጂ የቱ ጋር ነገሩ እንደጀመረ አናውቅም። የአምልኮ አቅጣጫችን እግዚአብሔር ከሚመራን ውጪ፣ እግዚአብሔር ከሚመክረን ውጪ፣ እግዚአብሔር ከሚያስተምረን ውጪ ለመሄድ በራሳችን ፈቃድ ለጆሮአችን የሚመች አስተማሪዎችን ስንቀጥር ሽንፈታችን፣ ውድቀታችን፣ ለዛውም በጠላቶቻችን ፊት ማልቀሳችን፣ በችግር ፊት፣ በድህነት ፊት፣ በጦር ፊት፣ በረሃብና በድርቅ ፊት መዋረዳችንን የዛኔ እንደጀመርን እነግራችኋለሁ። በጠላቶቻችን ፊት ያሸነፈን እግዚአብሔር ከኛ ጋር ሊረዳን ሳይፈልግ ቀርቶ አይደለም። ከኛ ጋር ስለሌለ አይደለም። እኛ ከሱ ጋር መሆን ስላልፈለግን፣ በትምህርቱ መኖር ስላልፈለግን፣ ከዛም አልፎ ተርፎ ህይወት የሚገኝበትን ትምህርት ረስተን ሸሽተን ለራሳችን የሚመችን አስተማሪዎች እንደ አሮን አይነት ሰዎችን ስላከማቸን ነው። አያችሁ፣ ዛሬ እነግራችኋለሁ በድፍረት የሚጠቀም አንድ ሰው ሊኖር ስለሚችል ግድ የለም እኔን ጥላኝ፣ እኔን ስደበኝ፣ እንደለመዳችሁት እናንተ ዳግም ያልተወለዳችሁ የሃይማኖት ቤት የቀየራችሁ ተሳዳቢዎች ስድባችሁን ቀጥሉ። እግዚአብሔር ይባርካችሁ። እኔ ግን እነግራችኋለሁ ሽንፈትሽ የጀመረው ውድቀትሽ የጀመረው ለእግዚአብሔር ሳትታዘዢ ስትቀሪ ነው። እግዚአብሔር በሚያዘን መንገድ ሳንሄድ ስንቀር ነው። ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ሕዝቡ ስድ ስለተለቀቁ ባየ ጊዜ በሰፈሩ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የሌዊም ልጆች ሁሉ ወደ እርሱ ተሰበሰቡ። ሌዋውያን ለጣዖቱ የሰገዱ ናቸው፣ ከጣዖቱ ጋር ነበሩ። ነገር ግን እግዚአብሔር ሙሴ አንድ ነገር ተናገረ። አሁን ህዝቡ መረን ወጥቷል። አሁን ህዝቡ ጌታን በፈቃዱ ሽሯል። በአፉ እግዚአብሔር ጌታችን ነው ቢልም አሁን ግን እግዚአብሔር ያደረገው ሌላ ጥጃ ስላለው አንድ ጥሪ መጥራት ፈለገ። ማን ነው የእግዚአብሔር ወገን? ማን ነው? አሁን እንኳን ቆሞ እግዚአብሔር እድል ሰጠው። አሁን እግዚአብሔር አንድ እድል እየሰጠ ነው። ማን ነው ለእግዚአብሔር የሚገዛ? ማን ነው በእግዚአብሔር መርህ እኖራለሁ የሚል? ማን ነው እግዚአብሔርን እከተላለሁ የሚል? ከዚህ ሰዓት ጀምሮ ማን ነው ከእግዚአብሔር ፈቃድ ጋር እስማማለሁ ብሎ የሚል ጥያቄ መጣ። በዚህ ጊዜ ሌዋውያኑ ወደ ሙሴ ተሰበሰቡ። Still እግዚአብሔር የመጨረሻ እድል እየሰጣቸው፣ ነገር ግን ከእግዚአብሔር እድል ጋር ከተሰጣቸው እድል ጋር ከተከፈተላቸው በር ጋር መጓዝ የማይፈልጉ በርካታ ሰዎች አሉ። እነግራችኋለሁ፣ ሞትን ትሞታላችሁ። በእግዚአብሔር ምክር የማይሄዱ የእግዚአብሔርን ቃል የማይፈልጉ ሰዎች ሞትን ይሞታሉ። ቀጠለ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ይታጠቅ፣ በሰፈሩም ሁሉ በዚያና በዚህ ከበር እስከ በር ተመላለሱ። የእናንተም ሰው ሁሉ ወንድሙን፣ ወዳጁን፣ ጎረቤቱን ይግደል አላቸው፣ ገደሉ ይላል። ይህን ነገር እዚህ ጋር ላቁም ወገኖቼ። እግዚአብሔር የሰጠንን በመጨረሻ ሰዓት ይሄ ምናልባት ይሄ ሊሆን ይችላል የመጨረሻ እድላችን። በእግዚአብሔር እየፈለገ ያለው ህዝብ ነው። በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም። በክርስቶስ ኢየሱስ ትምህርት ኖርን ማለት ለህጉ ተገዛን ማለት ነው። አንድ ሰው እኔ አሜሪካዊ ነኝ እያለ ለአሜሪካዊ ህገ መንግስት መገዛት ካልቻለ ስደተኛ ከሆነ deport ይደረጋል፣ ካልሆነ ለህጉ ባለመገዛቱ ይቀጣል። የኢትዮጵያን መንግስት እየወደድክ ህገ መንግስቱን ልትጠላ አትችልም። ኢየሱስን እወዳለሁ፣ ኢየሱስን አከብራለሁ የሚሉ በትምህርቱ የማይኖሩ ሰዎች ልክ እንደዚህ ለራሳቸው ጥጃ ያበጁ ስድ ትውልዶች ናቸው። እግዚአብሔር ከስድ ማንነት ሊያወጣን ዛሬ የሚናገር ስድ ማንነታችንን እንድንተው፣ ስድ ህይወታችንን እንድንለቅ፣ በእርግጥ ጌታ ካለን በተሰጠን በዚህ ጌታ እንድንገዛ፣ እግዚአብሔር እረኛዬ ነው ብለን እንዘምራለን። እሱ ግን እንዲመራን አንፈልግም። እግዚአብሔር እረኛዬ ነው ብሎ ለማለት መጀመሪያ በግ መሆን ያስፈልጋል። ፈቃዳችንን ለእረኛችን ለጌታችን ማስገዛት ያስፈልጋል። ይሄ ህዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ የራቀ ነው ተብሎ እንደተጻፈ በከንፈራቸው የሚያመልኩ በከንፈራቸው የሚዘምሩ ኢየሱስ ጌታ ነው የሚሉ ለእርሱ መገዛት ግን ምን ማለት እንደሆነ ጭራሽ የማያውቁ ትውልዶች ስድ ትውልዶች ናቸው። በየትኛውም ቤተ እምነት ውስጥ ብትሆን ነው የምነግርህ።
ስለዚህ ወገኖቼ አሮን ስድ እንደለቀቃቸው ልክ እንዲሁ ስድ የተለቀቁ ሰዎች በጠላቶቻቸው ፊት እየተሸነፉ በበሽታ፣ በኃጢአት፣ በድህነት፣ በተለያየ አይነት የኃጢአት ውድቀት ውስጥ እያለፉ ያሉ ብዙ ሰዎች አሉ። እግዚአብሔር የተናገረኝን መልእክት ነው የምነግራችሁ። እግዚአብሔር እነዚህን ሰዎች ሊታደግ ወገንተኛነታችሁን አስተካክሉ። ከእግዚአብሔር ጋር ወግኑ። ማን ነው የእግዚአብሔር ወገን? ዛሬም እግዚአብሔር እየተጣራ ያለው ማን ነው? በትምህርቴ ሊኖር የሚፈልግ ማን ነው? በምክሬ ሊኖር የሚፈልግ ማን ነው? ወደ ሐሳቤ የሚመለስ ከግሩፐኛነት። አያችሁ፣ ብዛቱን ስትመለከቱ ሌዋውያን አንድ ወገን ናቸው። ሌላ 11 ወገን ከእግዚአብሔር ጋር ያልተስማማ አለ። ሁሉም ጦሩን ታጥቆ ሌላውን ወገን እንዲገድል ያዘዘበት ምክንያት ለእግዚአብሔር ባልተሰጠ። ዛሬ ሰዎችን አንገድልም፣ ግን የማንተባበራቸው ሰዎች አሉ። ጥጃ ማምለክን በህዝብ መካከል የሚያመጡ አመራር ነን ፓስተሮች ነን ብለው ሲሉ የጥጃ አምልኮን በህዝቡ መካከል የሚያመጡ፣ በህዝባችን ተጨነቅን የምናደርገው ነገር ጠፋን እያሉ ጣዖት አምልኮን በቤተ ክርስቲያን የሚያበረታቱ ብዙ ሰዎች አሉ። የአሮን አገልጋዮች፣ የአሮን ህይወት አገልጋዮች። ብዙ ደግሞ መረን ህዝብ አለ። ወገኔ ልንገርህ፣ በጠላቶች ፊት ትሸነፋል። ይህንን መልእክት ለእናንተ በመናገሬ በጣም ክብር ይሰማኛል። ይህንን የሚሰሙ ሰዎች እንዳሉ አውቃለሁ። ነገር ግን ግላዊ ጥላቻ ያለባችሁ ሰዎችም ደግሞ እንዳላችሁ እረዳለሁ። የሚሰማ ጆሮ ያለው ይስማ። ይሄ ንጹህ የሆነ የእግዚአብሔር መልእክት ነው። ለትውልድ የተላለፈ የእግዚአብሔር መልእክት ነው። ትንቢታዊ መልእክት አድርገህ ልትወስደው ይገባል፣ ይገባሻል። ትበያለሽ ካላልኩኝ የተነበይኩኝ ካልመሰለሽ ምንም ልረዳሽ አልችልም። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። መረን እንዳትሆን፣ ስድ እንዳትሆን። ነገ ጨምርላችኋለሁ። ዲቃላ ትውልድ ብዬ እመጣለሁ። ዲቃላነት ምንድን ነው ካላችሁ እሱንም ከእግዚአብሔር ቃል እንማራለን። እግዚአብሔር በሰጠኝ ጊዜ በአንድ መልእክት ነበር ላደርገው የነበረው። ስድና ዲቃላ ትውልድ ብዬ ልናገር ነበር። ጊዜው ስላልፈቀደልኝ በስድ ትውልድ ላይ ቆሜያለሁ። ነገ ደግሞ በቤተ ክርስቲያን ውስጥ ያለ ዲቃላ ትውልድ ብዬ እመጣለሁ። እግዚአብሔር ይረዳኛል፣ እንማማራለን። ስለ እኔም ጸልዩ፣ እኔም ከእናንተ የተሻልኩኝ እንደናንተው ሰው ነኝ። እግዚአብሔር ጸጋውን እንዲያበዛልኝ ጸልዩልኝ። እወዳችኋለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም። ተባረኩ።